ኢትዮጵያ የግብርና ናሙና ቆጠራ መካሄድ የተጀመረው የዛሬ 22 ዓመት በ1994 እንደሆነ መረጃዎች ያሳያሉ። በአሁኑ ወቅትም የኢትዮጵያ ስታስቲክ አገልግሎት በ2017 ዓ.ም ለሁለተኛ ጊዜ ለሚካሄደው የግብርና ናሙና ቆጠራ የሚያካሂዱ 43,000 ስራ አጥ ወጣቶችን መልምሎ ስልጠና እየሰጠም ይገኛል። በሲዳማ ክልልም ከ2000 በላይ ወጣቶች በሶስተኛ ዙር ለአንድ ወር የሚቆይ ስልጠና በሐዋሳ ዩኒቨርሲቲ መሰጠት መጀመሩን ነው በኢትዮጵያ ስታስቲክ አገልግሎት የሐዋሳ ስታስቲክ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ወይዘሮ አሰጋሽ አሰፋ ተናግረዋል። በ2017 ዓ.ም የሚካሄደው የግብርና ናሙና ቆጠራ ሀገርን በሁለንተናዊ መልኩ ያግዛልን ብለዋል።
ስለ ግብርና ግብአቶች፣ እንደገና ምግብ ዋስትናን ለማረጋገጥ አቅጣጫዎችን ለማግኘት የትኛውስ መሬት ነው productive፣ የትኛውስ የቦታ ስፋት ነው ለእርሻ የሚሆነው የሚለውን ሁሉ ለ22 ዓመታት ከ22 ዓመት በፊት በ1994 የተደረገው ጥናት ውጤት ነበር ሲረዳ የቆየው እንደ ሀገር። አሁን ከ22 ዓመት በኋላ ይሄ ጥናት ሲሰራ ለፖሊሲ ቀራጮች፣ መንግስት፣ የተለያዩ አካላት stakeholders መፍትሄን ለመስጠት ለመደገፍ አቅጣጫዎችን የሚሰጥ በጣም ትልቅ ወሳኝ የሆነ ጥናት ነው ማለት ነው።
እንደነዚህ አይነት ጥናቶች የአርሶ አደሩን ሕይወት ከመቀየርም አልፎ ሀገር በዘርፉ ምን ያህል አቅም እንዳላት ለማወቅ ይረዳል ያሉት ደግሞ የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያኖ በራሶ ናቸው።
ኢትዮጵያ ውስጥ agriculture ለ GDP ስንት contribute ያደርጋል? ኢንዱስትሪ ስንት contribute ያደርጋል? Service ስንት contribute ያደርጋል? GDP ያችን ምን ያክል ነው የሚለውን ለማወቅ መጀመሪያ data ሊኖረን ይገባዋል። ስለዚህ internationally ደግሞ ኢትዮጵያን የምትደግፉ donors የሚሆን collaborate አድርጎ ከኢትዮጵያ ጋር የሚሰሩ ሰዎች በዚህ ሴክተር ለሚገቡ ከፈለጉ መረጃው የት አለ ነው የሚሉት። Investor መረጃው የት አለ ነው የሚለው። የትኛው መሬት ነው ለጫካ የሚሆነው፣ ለተራራ የሚሆነው፣ ለመስኖ የሚሆነው፣ ለሰብል የሚሆነው፣ ለጤፍ የሚሆነው ይላል። ስለዚህ investor ንም እንጋብዘዋለን ማለት ነው። ከየት? ከዓለም።
የኢትዮጵያ እምቅ የግብርና ሀብት ቆጠራ ከተካሄደበት 22 ዓመታት ተቆጥረዋል ያሉት ዶክተር አያኖም ከነዚህ ዓመታት በኋላም በርካታ ለውጦች ተመዝግበዋል ብሏል። ይህንን ለውጥ ለማወቅ ደግሞ በእውቀትና በጥናት ላይ የተመሰረተ መረጃ ያስፈልጋልን ብለዋል። ሰልጣኞችም ለዚህ መሰጠት ይኖርባቸዋል ብለዋል።
እውነተኛ data ይዘን መተን ከእናንተ አልፎ ለትውልዳችሁ ለልጃችሁም ጭምር የሚታሰብበት ነው የሚሆነው። ትንበያው ለረጅም ጊዜ ነው የሚያገለግለው። Forecast ተደርጎ ፕላን ስለሚደረግበት፣ ፖሊሲ ስለሚወጣበት፣ መንግስት የሚገለገልበት፣ ዓለም የምትገለገልበት መረጃ ስለምንሰራ እውነት ላይ የተመሰረተ data መሰብሰብ በጣም በጣም አስፈላጊ ነው። ስለዚህ sacrifice ራሳችሁንም አድርጋችሁ ሁሉም ነገር ላይሳካ ይችላል። ወደ ገጠር ስንሄድ መረጃ ደግሞ ለመውሰድ ደግሞ ዘዴ ይፈልጋል። ስልጠና ይሰጣቸዋል፣ እንዴት እንደምትሰባሰቡ technical።
በሲዳማ ክልል ባለፉት 3 ዓመታት ከ300 ሺህ በላይ ስራ አጥ ወጣቶች በተለያዩ ዘርፎች ተጠቃሚ መሆን መቻላቸውን ያነሱት የሲዳማ ክልል የስራና ክህሎት ኢንተርፕራይዝ ምክትል ቢሮ ኃላፊ አቶ ከፍያለው ከበደም በ2017 በጀት ዓመት ለሚካሄደው የግብርና ናሙና ቆጠራም ከክልሉም በርካታ ስራ አጥ የዩኒቨርሲቲ ምሩቃን መመልመላቸውን ገልጸዋል።
እንደ ክልላችንም ከ2000 በላይ የሚሆኑ የዩኒቨርሲቲ ምሩቃኖች ተሳታፊና ተጠቃሚ እንዲሆኑ ማድረግ ተችሏል። ትክክለኛውን መረጃ ማግኘትና መረጃው ደግሞ በተማሩ ወጣቶች፣ በተማሩ ዜጎች የሚሰራ ከሆነ ለሀገርም ለዓለምም ብሎም ቀጥላችሁ እናንተም የተለያዩ ጥናቶችም በምታደርጉበት ሰዓት ላይ ጠቃሚ እንደሚሆን ነው የሚታወቀው።
የናሙና ቆጠራው የሚተከሉ ሰብሎች ከአካባቢው ስነ ምህዳር ጋር ምን ያህል ተስማሚ ናቸው፣ ምርትና ምርታማነትን ደግሞ ለማወቅ ብሎም የሀገሪቷም የውሃ ሀብት በግብርናው መስክ እንዴት እንጠቀመው የሚለውን ለመለየት ያግዛል ያሉት በኢትዮጵያ ስታስቲክ አገልግሎት የሐዋሳ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ወይዘሮ አሰጋሽ አሰፋም በቆጠራው የሚሰማሩ ወጣቶች ለመረጃው ታማኒነት መትጋት ይኖርባቸዋል ብለዋል።
እነዚህ መረጃ ሰብሳቢዎች እንግዲህ በየማሳው እየገቡ ማሳ እየለኩ አጨዳ እየሰበሰቡ product ና productivity የሚለውን ነገር ለማግኘት intensive የሆነ ስራ አለባቸው። ስለዚህ በብዙ ትዕግስት ታማኒ መረጃዎችን እንዲሰበስቡ ነው ለማሳሰብ የምፈልገው።
በ2017 ለሁለተኛ ጊዜ ለሚካሄደው የግብርና ናሙና ቆጠራ በሐዋሳ ዩኒቨርሲቲ መሰጠት የጀመረው ስልጠናም ለአንድ ወር እንደሚቆይም ተገልጿል።